ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ጋብዘነዋል። የሩሲያና የዩክሬን ጦርነትን በተለይም የሩሲያ ወረራ ተከትሎ ዓለም አቀፉ ማህበረሰብ እየሰጠ ያለው ምላሽ፣ የሩሲያ መከራከሪያና በተለይም ቻይናን ጨምሮ የሩሲያን አቋም የደገፉበትን ሁኔታ መሰረት በማድረግ እንዲሁም በአገራችን ያለው ወቅታዊ ሁኔታ በተለይም በኦሮሚያ ክልል እየተባባሰ የመጣው ብሔር ተኮር ጥቃትና ከአዲስ አበባ እንዲሰደዱ የተደረጉ ከወለጋ የተፈናቀሉ ተፈናቃዮችን ጨምሮ በተለይም ከብሔራዊ ውይይት ጋር የሚነሱ ጉዳዮችና የጓዳው ድርድር በተመለከተ አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዜናነህ፣ እንዴት ነህ? እንደምን ሰነበትክ? ጤና እንዴት ነው?
ሰላም ሰላም፣ ደህና ነን፣ እግዚአብሔር ይመስገን። ያው ባለበት እየሄደ ነው። እግዚአብሔር ይመስገን አለን።
ተመስገን፣ እግዚአብሔር ይማርህ።
አሜን።
ዜናነህ፣ እንግዲህ የሩሲያ በተለይ ለአገሬ ሕልውና ለብሔራዊ ስጋት ነው በሚል የዩክሬን ወደ ኔቶ ለመቀላቀል የምታደርገውን ጥረትና እንቅስቃሴ መሰረት በማድረግ ወታደራዊ እርምጃ ወስዳለች። ይህንን እርምጃ ተከትሎ እንግዲህ በአንዳንዶች ግልጽ ወረራ ነው፣ በዩክሬን ያለውን መንግስት ለማውረድና ራሷ የምትፈልገውን አሻንጉሊት መንግስት ለመመስረት ያለመ ነው የሚል እንቅስቃሴ አለ። በሌላ በኩል የሩሲያን ደግሞ ብሔራዊ ስጋት በተመለከተ በተለይ ዩክሬን ወደ ኔቶ ከገባች በኋላ ሊፈጠር የሚችለውን በተመለከተ የሚያነሱት ጉዳይ አለና በአጠቃላይ በ2 ቀን ውስጥ እንግዲህ ከፍተኛ ውድመት እና ድቀት በዩክሬን ላይ እየተከሰተ ነው። ዜጎች እየተሰደዱ ነው። ጦርነቱ እንዴት አየኸው? የጦርነቱ መነሻ መሰረታዊ ምክንያት ምንድን ነው? ቢያንስ በአደባባይ ከሚነገረው ሌላ ለየሁለቱ ሀገራት የሚያመጣው ጥቅምና ጉዳት ምንድን ነው?
ይሄ ጦርነት ለመካሄድ 8 ዓመት ፈጅቷል። ከ8 ዓመት በኋላ የተጀመረ ነው። ከዚህ በፊት ምልህ አንድ ግዛት ራሽያ ለመውሰድ ብላ ወደ 14,000 ሰዎች የሞቱበት አለ። በ2014 ምርጫ ተደርጎ የሩሲያ ደጋፊ የነበረው ቪክቶር ያኑኮቪችን ከስልጣን አወረዱት። ከዛ በኋላ ይህንን የ44 ዓመት comic የሆነ ቮሎዲሚር ዜሌንስኪን ከመረጡ በኋላ ፑቲንን ሂትለር እያለ ነበር በተደጋጋሚ በዜና ማሰራጫዎች ሲጠራው የነበረው። ከዛ በኋላ ፑቲን ያደረገው ምንድን ነው? ለ8 እና ለ9 ዓመታት underground ሁለት ግዛቶችን ለማስገንጠል ከፍተኛ እርዳታ ሲያደርግ የቆየበት ሁኔታዎች አሉ። አንደኛ ፑቲን የሚያነሳቸው ምንድን historically ቦልሼቪክ የፈጠረው ነው ነው የሚለው Ukrainian። በሌላ በኩል ምልክ ዩክሬኒያ ራሱን የቻለ ማንነት የለውም ነው፣ የ Russian ነው የሚል የራሳቸው የታሪክ ትንታኔ ያላቸው፣ ይሄ mandate የምንለውን ማለት ነው። ስለዚህ ለረጅም ጊዜ ውስጥ ውስጡን ሲብላላ የነበረ ነው እና ቮሎዲሚር ዜሌንስኪ አዲሱ ምልክ ፕሬዚደንት የዩክሬኒያ ምዕራባኖችን ተማመነ። አየህ፣ የፖለቲካና የዲፕሎማሲ error አካሂዷል። ፑቲን በሌላ በኩል ዩናይትድ ስቴትስን በደንብ ነው የሚያውቃት ማለት ይቻላል። አሁን እየመሰከሩ ነው። Paper tiger የሚለውን እነዚህ ሶሻሊስት ኮሚኒስቶቹ አሁን በግልጽ አስመስክሯል። ስለዚህ ያለው ምንድን ነው? Ukrainian የመጠቅለል ሁኔታ ነው። ከዛ በፊት ግን እናንተ ወደ ምዕራብ የምትሄዱ ከሆነ ከ Ukrainian አንድ ግዛቱን ልቀቁልኝ የሚልም ሀሳቦችን አቅርቦ ነበር። ያንንም አልተቀበሉትም። ስለዚህ ምንድን ነው አሁን በዚህ ጦርነት ላይ ወደፊት የምናውቃት ዩክሬኒያ ልትኖር ትችላለች ወይ የሚለው ነው። እኔ አይመስለኝም። ዩክሬኒያ ድሮ በምናውቃት ደረጃ ላይ ልትኖር በማትችልበት ደረጃ ላይ አድርሷታል ማለት ነው። በጣም አሳዛኝ ወደሚሆን ደረጃ ነው። በሌላ በኩል ፑቲን ዩክሬኒያን ብቻ አይደለም። አየህ፣ ሌሎችም ከዚህ በፊት የራሽያን ግዛቶች የነበሩ፣ ራሽያን 15 ሪፐብሊክ የነበራት ሀገር ናት። በ1991 ዓመተ ምህረት ነው የፈረሰችው። ስለዚህ ያንንም መመለስ ይፈልጋል። ሌሎችም ማስፈራሪያ ነው። ስለዚህ የዩክሬኒያ ፕሬዚደንት ያልተረዳው ነገር አለ። በ1995 ዓመተ ምህረት ዩጎዝላቪያ ምልክ በክሊንተን አስተዳደር ላይ አሜሪካን አልረዳቻትም እና ያንን ሁሉ ግንዛቤ ውስጥ ሳይከት ነው ጦርነት ውስጥ የገቡት። እና ዩክሬኒያ በሚያሳዝን ደረጃ ላይ ነው። ጦርነቱ በጣም አስከፊ ነው። ግን ወደፊት እኔ ዩክሬኒያ የምትኖርም አይመስለኝም። ካለችም ደግሞ ዩክሬኒያ የራሽያን ደጋፊዎች የሆኑ ወታደራዊ መንግስት ወደሚመሰረትበት ደረጃ ላይ ነው የሚደርሰው። አሁን ሌላው ቀርቶ እርዳታ ለመስጠት እንኳ የማያስችል ደረጃ ላይ Ukrainian ዜጎች ተሰደዋል።
በጎረቤት ሀገር ናቸው እየሄዱ ያሉት እና ይሄንን የሚመስል ነው እና በ2014 ነው ነገሩ የጀመረው።
እንግዲህ ያው ቀደም ሲል ጠቅሰዋል። በተለይ የ2014 ጉዳይ ላይ ተደጋግሞ የሚነሳ ነገሮች አሉ። ከዚህ ቀደም በደህናው ጊዜ እንግዲህ ራሻ አንድ እንደነበረች ወደ ዩክሬን እንዲጠቃለል የተደረገ የሩሲያ በጊዜው ሩሲያ አሁን የሚባለው አገር ግዛት የነበረ አካል የተጠቃለለበት ሁኔታ አለና ያንን ለማስመለስ የተደረገውና የአሁኑን ወረራ ማገናኘት ይቻላል ወይ? በሌላ በኩል ደግሞ እንግዲህ ዜጎች ተሰደዋል፣ እየወጡ ነው ያለው። ፕሬዚዳንቱ ዜጎች አገራቸውን እንዲከላከሉ በየመንገዱ ጠመንጃ እየታደለ ያለበት ሂደት አለ። ይሄ ጉዳይ ወዴት ያምራል? ምናልባት የሩሲያ ወታደሮች እንደጀመሩት ከተማዋን የሚቆጣጠሩ ከሆነ የኔቶ አባል ሀገራት አሜሪካን ጨምሮ እንግዲህ ውጊያ ሊያደርጉ የሚችሉበት እድል ይኖራል ወይ?
እኔ ውጊያው ቀርቶ ለእርዳታ እንኳ የሚችሉ አይመስለኝም። ምክንያቱም ሩሲያ በአየርም በምድርም በባህርም ላይ ውጊያ ነው ያደረገችው። ስለዚህ ምንም መፈናፈኛ ያለው አይደለም። አሁን የሚያስፈራው ምንድን ነው መሰለህ? ለነ ፊንላንድ ምናልባትም ፊንላንድ ወደ ኔቶ ሄዳለሁ ካለች ከገለልተኝነት እሷንም ለመጠቅለል ነው። ለዛም መልእክቶቹ እየተስተላለፈ ነው። ፊንላንድ በጣም የተሻለች እና የሰለጠነች ሀገር ነው እና አሜሪካን ለሌሎችም ነው ለፖላንድ እና ሌሎችም ሌሎችም ግዛቶች መልእክት ለማስተላለፍ ነው። ዩናይትድ ስቴትስም ሆነ አውሮፓ አንደኛ ምንድን ነው መሰለህ የኔቶ ሀገር አይደለችም በሚል ወደ ጦርነት ውስጥ አይገቡም። አየህ ጦርነቱ ሊገቡ የሚችሉ አይደሉም። ጦርነቱ ከተነሳ እንደ ጀርመን አይደለም። አየህ የጀርመን ሁሉንም የሚነካ ስለሆነ ነው። ስለዚህ ይቺ ሀገር ዩክሬኒያ ምልህ የማይሆን ነገር ተማምኖ ይመስለኛል። ዩናይትድ ስቴትስም ሆነ አውሮፓ ግን ጦርነት ውስጥ የማይገቡ እንኳን ለጦርነት ለእርዳታ ለመስጠትም ወደማይችሉበት ደረጃ ላይ ነው። አሁን የዩክሬኒያን ፕሬዝደንቱ ይህንን በመረዳቱ ተክደናል በሚል እዚህ ቴልአቪቭ የሚገኘውን የነሱን ኤምባሲ እስራኤል እንድትማልደን የሚል፣ ምክንያቱም እስራኤል በሁለቱም መካከል ወዳጅ ናት። በተለይ የቀድሞው ጠቅላይ ሚኒስትር ነትንያሁ ለፑቲን በጣም ወዳጁ ነው። ስለዚህ አሁን ሽምግልና ነው። ሽምግልናም እንግዲህ ማን ነው ለፑቲን የሚቀርብ የሚለው ሁኔታ ነው። አንደኛ የቱርክ ናት፣ ሁለተኛ እስራኤል ናት፣ ሶስተኛው ደግሞ ፓኪስታን ነው። እና እነዚህ አይነት ሁኔታዎች ነው። አሜሪካንም ትገባበታለች፣ ወደ ጠረጴዛ ይባላል። ግን ፑቲን የሚፈልገው እምልህ እነ ቮሎዲሚር ዜሌንስኪንን እኔ እንዳይማርከው እፈራለሁ።
ሌላው እንግዲህ በተለይ በሩሲያ በኩል የሚነሳው የመጠቅለል መንግስት መገልበጥ የሚባለው እንደ ሁለተኛ ጉዳይ አሁን እየተነሳና የመጣ ጉዳይ ነው። እነሱም ህዝቡ ራሱ ምርጫ ያደርጋል የሚለው አንድ ነገር ሆኖ በተለይ ዩክሬን የኔቶ አባል ሀገር ብትሆን ኖሮ ይሄ ጦርነት ምን መልክ ሊኖረው ይችል ነበር?
እሱ ሌላ ጉዳይ ነው። የጦርነት የኔቶ ሀገር ብትሆን ኖሮ እንደ ጀርመን ይሆን ነበር። የኔቶ 30 ሀገሮቹ ሊሳተፉበት ይችሉ ነበር። አሁን ግን ከህግም አንጻር ሊገቡበት የሚችሉበት አይደለም። ያ ነው አንዱም ዩናይትድ ስቴትስም ሆነ ኔቶ ሊገቡበት ያልቻለ። አሁን የሚያስፈራቸው ምንድን ነው? የኔቶ ሀገሮች ራሳቸውንስ ጦርነት ቢከፍት ራሽያን ምን እንና ነገ ይቀመጣሉ። እምልህ የኔቶ ሀገሮች በሙሉ ይቀመጣሉ፣ ከፍተኛ ባለስልጣኖች የሚባሉት። ስለዚህ ይሄ ነገር እያለፈው ወደ ኔቶ ሀገሮች ከመጣ ምንድን ነው ልናደርግ የምንችለው የሚል ሁኔታ ነው እንጂ ዩክሬኒያ ምልህ የተበላ ካርታ።
ስለዚህ ዩክሬንን በየትኛውም ወታደራዊ አሁን አንዳንዶቹ ወታደሮቻቸውን ወደ ድንበር እያስጠጉ ያለበት ሂደት አለ፣ በተለይ ፖላንድ አካባቢ። ይሄንን ተከትሎ ምናልባት በውጊያ ውስጥ ለመሳተፍ እድል የለም ማለት ነው።
Ukrainian እምልህ ምንድን ነው አሜሪካንና አውሮፓኖች ሊያደርጉ የሚችሉት economy sanction ኑን እምልህ hard ሊያደርጉት ይችላሉ። በጣም ጠንካራ የሆነ ባንኮቹን፣ የትራንስፖርት፣ የአውሮፕላኖችን፣ እምልህ international እምልህ ውድድሮችን ምኑን እነዚህን ሊያግዷቸው ይችላሉ። በጦርነት ግን በቀጥታ ሊገቡበት ወደሚችሉበት ደረጃ ላይ የሚደርሱ አይመስለኝም። ምክንያቱም የለም ይህንን ነገር እናያለን። አንደኛ ከህጉም አንጻር ከህጉም ከራሳቸው ከፈጠሩት ህግ አንጻር የሚችሉትም አይደሉም እና ወደ ጦርነት አይገቡም። አሁን ትልቁ ነገር ምንድን ነው? አረጋግተው ይህንን የሚበታተነውን ህዝብ፣ የሚሰደደውን ህዝብ ምን ያህል እርዳታ። አሁን እኮ ትልቁ ችግሩ ምንድን ነው? ራሻ ዩክሬኒያን የአየር ክልልም ሆነ የምድሩን ሁሉንም ስለያዘችው ለእርዳታ እንኳ መግባት ወደማይቻልበት ደረጃ ደርሷል። የመጀመሪያ የእርዳታ ጥያቄ ነው። የ United Nation ኑን ምልህ መሪን እኮ ስታየው እየተለማመጠ ነው እኮ፣ በጣም እየለመናት ያለው ሁኔታ ነው እና እዛ ደረጃ ላይ ተደርሷል። ስለዚህ ዩክሬኒያ የወደፊት ድሮ የምናውቃት ዩክሬኒያ ወደማትሆንበት ደረጃ ላይ ደርሷል። ወይ ወደ ሩሲያ ትጠቃለላለች። የሩሲያ ባትጠቃለልም puppet የሆነ የፑቲን puppet የሆነ መንግስት ይቋቋማል።
ሌላው እንግዲህ ከዚሁ ጋር ተያይዞ በተለይ ሶስተኛው የዓለም ጦርነት ይነሳል የሚለው ስጋት ከዚህ ቀደም ፑቲን የሰጡትን መግለጫ መሰረት አድርጎ የለም እነዚህ ምዕራባውያን ሀገሮች አሁን ኔቶን ዩክሬን ለማጠቃለል የሚፈልጉ ሀገሮች እነሱ ሌላ ሀገር ላይ ውጊያና ጦርነት እንዲደረግ ነው እንጂ ራሳቸው ውጊያ ውስጥ መግባት አይፈልጉም ብለው ነበር። አሁን በተጨባጭ ቢያንስ ባለፉት 2 ቀናት ውስጥ የታየው ጉዳይ እሱ ነው። ወደፊት ምን ይሆናል እንግዲህ የሚቀጥል ነውና ከዚህ አኳያ በተለይ የመጨረሻው የዓለም ጦርነት እየተባለ በተደጋጋሚ የሚጠቀሰው የሶስተኛው ዓለም ጦርነት የሚነሳበት እድል አለ ወይ?
እኔ የምልህ የሶስተኛው የዓለም ጦርነት የሚባለው Eastern ኦቹ እነዚህ ሶሻሊስትና ኮሚኒስቶች West ኦችን paper tiger፣ የነብር የወረቀት ነብር የሚሏቸው ነገር እውነት ሆኗል። ድሮም ልጅ ሆነን እንሰማ የነበረው ነው። በተለይ ከሶሻሊስት ሀገሮች ፑቲን ምዕራባውያኖችን በደንብ ያውቃቸዋል ማለት ይቻላል። እነሱ ፑቲንን አላወቁትም ነው። ፑቲን እንደዚህ አይነት ጦርነት ያስነሳል ብለው አልገመቱም ነበር። እሱ ግን የመረረ እርምጃ እንደሚወስድባቸው፣ ምክንያቱም ዩናይትድ ስቴትስ በሀገሯ ላይ ጦርነት ማካሄድ አትፈልግም ነው የሚለው ፑቲን ስለ ዩናይትድ ስቴትስ ሲተነትን፣ ግን ከሩቁ ጦርነት ጭራ በ mass media ከዛ በኋላ እምልህ ዳኛ መሆን ነው የምትፈልገው ነው። እና ከሩሲያ ጋር የሚገጥሙ አይደሉም። ምክንያቱም የቻይና ጉዳይ አለ። የቻይና ደግሞ ታይዋንን እምልህ ልጠቀልልበት ወደምችል አሜሪካ ማን ነው ሩሲያና ቻይና በተመሳሳይ አቋም ላይ ነው ያሉት። በእርግጥ ሁለቱም ተፎካካሪ ሀገሮች ቢሆኑም፣ ስለዚህ ዩናይትድ ስቴትስ አሁን የምትወስደው ምንድን ነው? ከአውሮፓውያኖች ጋር የኢኮኖሚ ነው። ዶላርን ከፍ የማድረግ የመጠቀም እና ፓውንድን፣ ዩሮን እና የጃፓንን ገንዘብ እነዚህ በኢኮኖሚና በአንዳንድ ነገሮች ላይ ማዕቀብ የመጣል ሁኔታ ነው። ቀጥታ ከ Russian ጋር ጦርነት ውስጥ አትገባም። ቀጥታ ከቻይና ጋር የምትገባበት ሁኔታ አትመጣም። ምክንያቱም ብዙ የተወሳሰቡ ነገሮች አሉ። ይሄ የምልህ ጋዳፊን እንደወረሩት አይነት ነገር አይደለም፣ ወይም ሳዳም ሁሴንን እንደወረሩት ሁኔታዎች አይደለም። ሌላው ቀርቶ እኮ ዩክሬንያ ለኩዌት ሳዳም ሁሴን ሲወራት እኮ የነበረውን ግምት እንኳን ያልተሰጠ ነው። በቡሽ ጊዜ ነው አይደለም እንዴ ያንን ሊያድኑት የቻሉት። ስለዚህ ዩክሬንያ የተበላች ካርታ ነው የሆነችው። ይሄ በጣም የሚያሳዝን ነው። በእርግጥ ህዝቡ በጣም መከራውን እያየ ያለ ነው፣ ግን የ political ስህተት ተካሂዷል ብዬ ነው የማምነው።
እንግዲህ የፖለቲካ ስህተትን ካነሳ የወልቃይት ጉዳይ አብሮ ከአሁኑ ከሰሞኑ የራሻ እርምጃ ጋር እየተገናኘ ነው። በተለይ ዩክሬን የራሻን ማስጠንቀቂያ አልፋ ኔቶ አባል ሀገር ለመሆን እየተደረገች የነበረው እንቅስቃሴ ከራሻ በተቃራኒ የቆሙት እንግዲህ አሜሪካን ጨምሮ የኔቶ ሀገሮች አጠገቧ መጥተው ሚሳኤል ሊተክሉ የሚችሉበት፣ እንደ አንድ የኔቶ አባል ሀገር ደግሞ ችግር ቢፈጠርም ያንን ተጠቅመው በቀላሉ ራሻን መቆጣጠር የሚያስችል ወታደራዊ በላይነት ማግኘት የሚያስችል እድል ነው በዩክሬን በኩል ሲታሰብ የነበረ የሚመስለውና ያንን ተከትሎ ሩሲያ ብሔራዊ ጸጥታዬን ለማስከበር ብላ ይሄ የወሰደችው ወታደራዊ እርምጃ አለ። በሌላ በኩል መንግስት የጠቅላይ ሚኒስትር አብይ አህመድ አስተዳደር የወልቃይትን ጉዳይ ውስጥ ውስጡን በሚያደርገው ድርድር ለትግራይ አሳልፎ ለህወሓት አሳልፎ ድጋሚ በመስጠት ወልቃይትና ራያን የፖለቲካ ጥቅም አስገኛለሁ ብሎ ያስባል። አስቀድመው በነበረው ግምት ወልቃይት የኢትዮጵያ ጉዳይ ነው፣ የኢትዮጵያ ህልውና ጉዳይ ነው የሚባለውን ጉዳይ በተለይ እንገነጠላለን፣ ከአማራ ይልቅ ሱዳን ይቀርበናል ያለ አሸባሪው ህወሓትና መሪዎቹ ዶክተር ደብረጽዮን፣ ይሄ ባለበት ሁኔታ ውስጥ አሁን በተለይ ወደ ራሻ የተጠቃለሉት ግዛቶችን ራሻ እውቅና የሰጠቻቸውን ግዛቶችን መሰረት በማድረግ በጠቅላይ ሚኒስትር አብይ አህመድ አስተዳደር በኩል ወልቃይትን በተመለከተ ያለው ሁኔታ ከዚህ ሁኔታ ጋር የሚገናኝ አይደለም ወይ?
እኔ ምልህ በጣም የተራራቁ ideology፣ የተራራቁ culture፣ የተራራቀ history ያላቸው ሀገሮችና ህዝቦች ናቸው ከቀለም ጀምሮ ማለት ነው። ፑቲን አየህ በዚህ በ nationalism በጣም ያደገ ነው ከልጅነቱ ጀምሮ ማለት ነው። Bolshevik theory nationalism ነው። ትልቁ ነገር እዛ ጋር ነው። ኢትዮጵያው ግን እዚህ ብሔር ብሔረሰብ የሚባል constitution ይዘህ እንደነ ፑቲን ያሉ ሰዎች እናመጣለሁ ለማለት በእጅጉ የሚያስቸግር ይመስለኛል። ትውልዱ ግን ምልህ nationalist የሆነ society ነው። በ majority ው በምታየው ኢትዮጵያ ምልህ የ Russian አይነት አስተሳሰብ ያለው ነው። በአንድነት የመኖር ምልህ ዲሞክራቲክ እና የፍትህ የበላይነት፣ በእርግጥ የፍትህ የበላይነት አለ ማለት አይደለም፣ ግን በአንጻሩ ራሽያ ምልህ በ unity ያቸው በጣም ቀላል እንትኖች አይደለም። ለምሳሌ ውጭ ሀገር ላይ ብትመለከት ራሽያኖች ዩናይትድ ስቴትስን አይደግፉም። ምልህ አብዛኞቹ ራሽያኖች እዚሁ Russian ጓደኞች አሉን፣ እናወራለን። ብዙዎቹ የ Russian እንትን አላቸው። የእኛ ጉዳይ ምልህ የተበላሸ የተበለሻሸ ነገሮች አሉ እና የመጀመሪያ መስተካከል አለበት። እኔ ትልቁ ነገር ፑቲን ለእኛ ትምህርት ሊሆነን ይችላል የሚል ግምት አለኝ። ፑቲን ማለት ራሽያ፣ ራሽያ ማለት ፑቲን ናት እና እንዲህ እንዲህ አይነት ሁኔታዎች ናቸው። ፑቲን ያለበት ምልህ እንደ ኢትዮጵያ በምሁራን፣ በብሔር ብሔረሰብ፣ በምን በምን በሚል የተከፋፈለ society ም አይደለም፣ ማህበረሰብም አይደለም።
እኛ ጋር የመንግስት ብቻ ሳይሆን እምልህ ምሁር ነኝ የሚለው ተቃዋሚ ነኝ የሚለውም ራሱ እርስ በርሱ የተቃወመም ነው። እና የመጀመሪያው ተልእኮ ምንድን ነው? የኢትዮጵያ መንግስት ኢትዮጵያዊን አንድ የማድረግና በህግ የበላይነት እንደው የመግዛት ሁኔታ ነው። እዚህ ላይ ነው። ከሩሲያ ግን ብዙ ሊማር የሚቻልበት ሁኔታ ነው። የዚህ ወልቃይት ጉዳይ ካነሳህልኝ ወልቃይት ራሱ ብዙ መስዋዕትነት ከፍሏል ለ40 ለ50 ዓመታት። ስለዚህ አሁንም ቢሆን ወልቃይቴ ምልህ ችግሩን ሊፈታ የሚችለው ራሱ የወልቃይት ማህበረሰብ ነው። ወልቃይት ህዝብ ከጠነከረ መብቱን ያስከብራል፣ ካልጠነከረ መብቱን የማያስከብርበት ደረጃ ይደርሳል። I think society ይሄንን የሚረዳ ይመስለኛል። Society ውም ለዚህ ነው። ስለዚህ ፓርላማ በተባለውም የውክልና መንግስት ለዛ ማህበረሰብ ተቆርቋሪና ተከራካሪ ያስፈልገዋል ማለት ነው። እኔ ኢትዮጵያዊን ግን advise የማደርገው ልክ እንደ ሩሲያ ማህበረሰብ ወይም እንደ ሌሎቹ እንደ እስራኤል ወይም አሜሪካንም ሆነ ጀርመን የዚህ unite አንድ የመሆን በማህበረሰቡ አንድነት ማለት ግን መጨፈላለቅ ማለት አይደለም። በህግ የበላይነት እምልህ በእኩልነት የመኖር፣ ይሄም በቁርአንም ብትሄድ በመጽሐፍ ቅዱስም ብትሄድ በ modern philosophy ላይም ብትሄድም ይሄ አንድነት value የሚደገፍ ይመስለኛል። ይሄ ነው የህግ የበላይነት። ይሄ ማለት ደግሞ በ United Nation ህግ ላይ ያለ ነው። United Nation ከ League of Nation ጀምሮ ኢትዮጵያ ከመሰረተች ከፈረመችው አንዱ ሀገር ነው። ስለዚህ በ United Nation ላይ ያለውን ህግን የማስከበር ሁኔታ የህግ የበላይነት ነው። ስለዚህ ህግ አውጪ አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ። አሁን ትልቁ ችግሩ ሶስቱ የህግ የሚባሉት ለዴሞክራሲ መግለጫዎች የሚባሉት እነዚህ በማን እጅ ናቸው በሚባልበት ጊዜ ይህንን ለመግለጽ የማይቻልበት ደረጃ ላይ የተደረሰ ይመስለኛል። ግን የህብረተሰቡ ንቃተ ህሊና እያደገ ሲመጣ ግን ለመብቱ ይቆማል የሚል ሀሳብ አለኝ። ከሩሲያ ግን መማር ያስፈልጋል። ምክንያቱም ለ8 ወር ይዘው የነበረውን ስትለቅ ከሩሲያ ጋር ልታወዳድር አትችልም። ምክንያቱም ሩሲያ ቼቺኒያን እንዴት እንዳደረጋት እናውቃለን። የሩሲያ nationalism እንዲህ ቀላል nationalism አይደለም፣ በጣም ከባድ ነው። የሩሲያ nationalism ን ነው ሂትለርን ያሸነፈው። ቀይ ጦር የሚባለው ለሁለተኛ ዓለም ጦር ሁለተኛ ምልህ ማን ነው አውሮፓን እኮ ከፋሽዝም እና ከሂትለር ያዳናት ሩሲያ ነው።
ሌላው እንግዲህ ምናልባት በተለይ ትግራይን እንገነጥላለን፣ የትግራይ ሪፈረንደም ጉዳይ ለድርድር የሚቀርብ አይደለም የሚል እንግዲህ ቅድመ ሁኔታዎች ብለው ይፋ ካደረጓቸው ሀሳቦች ውስጥ ይካተታል። ትግራይ ራሷን የቻለች ሀገር በዚህ በተለይም ደግሞ በጉልበት የተቆጣጠሩትን አካባቢ ይዘው ከሱዳን ጋም ከሌላውም ጋር የሚገናኙበት እድል ከተፈጠረ ልክ አሁን ዩክሬን ከኔቶ ጋር ስምምነት አድርጌ ሌሎች ሀገራትን በጋራ አብሬ እሰለፋለሁ እንደምትለው ሁሉ ነገ ሱዳን፣ ግብጽ ከዚህ ትግራይ ተብሎ ከተከፈለው ኃይል ጋር ግንባር ፈጥረው ኢትዮጵያ ላይ የኢትዮጵያ አንድነት ላይ ህልውና ስጋት የማይደቅኑበት ምን ምክንያት አለ? ምናልባት ከዚህ ጋርስ የሚገናኝ ነገር የለም ወይ? ይሄ ድርድር በጓዳ የሚደረግ ድርድር ምናልባት መንግስት የፖለቲካ ትርፍ ለማግኘት ብሎ እያደረገ እንዳለ አሁንም መረጃዎች አልፎ አልፎ ይወጣሉ። ጠቅላይ ሚኒስትሩ በፓርላማ ለመካድ ሞክረዋልና ይህንን በጥንቃቄ ማየት አይገባም ወይ? እነሱ ምናልባት የመጨረሻ ውሳኔ እስኪወስኑ መጠበቅ ያስፈልጋል።
አየህ፣ እዚህ ላይ እኮ ነው ኢትዮጵያ ተቃዋሚም በለው እምልህ ተፎካካሪ ፓርቲ ያለመኖሩ፣ በኢትዮጵያ ምሁራን ያለመኖሩ፣ በኢትዮጵያ ደግሞ ጋዜጠኛው ቢኖርም በጣም የተወሰኑ ናቸው። እነሱም እየተዋከቡ ያሉበት ሁኔታ ነው እና ይሄንን የሚገልጽ ኃይል ያለመኖሩ ሁኔታ ነው። ይሄን አንድ ትልቁ ችግር ያለመታደልም ነው። አየህ፣ ተከራካሪ ወይም ተቃዋሚ ፓርቲ ቢኖር ይሄንን ያጋልጣል። ፓርላማው በጣም የተወሰነ ነው፣ ማሞካሸት ነው። አሁን ስሰማው አንዳንዱ በጣም የሚያሳዝን ነው እና የምትመረጠው ምልህ ባለስልጣን መንግስትን ልታሞካሽ አይደለም፣ የህዝብን ጥያቄ ልትጠይቅ ነው። ስለዚህ የተወሰኑ ጋዜጠኞች ናቸው እኔ የማየው እና የተወሰኑ ሰዎች ናቸው፣ እነሱም ላይ አናት አናታቸውን እየተባሉ ነው። ይሄ ችግር አለ። ስለዚህ መንግስት መጠየቅ አለበት። ህጉ ራሱ እነዚህ ህግ አውጪዎቹ ምን ያህል ከአንድ ሰው እጅ ውስጥ ወጥተዋል፣ ምን ያህል የህግ አስፈጻሚ ወጥቷል፣ ፖሊሱ ብትል መከላከያ፣ ሁሉንም በምትመለከትበት ጊዜ ነው እና ይሄ ያለ የመንግስት formation ምልህ አልተጀመረም ማለት ይቻላል። እንኳን ተጨረሰ ለማለት አልተጀመረም ማለት አንድ institution የለም። ይህ የ institution ችግሮች አሉ እና በየጊዜው ኮሚቴ ይቋቋማል። እነዚህ ኮሚቴ የሚሰሩት መንግስት የሰጣቸውን አጀንዳ ነው። አንዳንዶቹም እንደው መንግስት ጣልቃ አይግባብን ነው። አንደኛ መንግስት የምልህ ቤት ኪራዩን፣ ትራንስፖርቱን፣ ሰራተኛውን የሚቀጥርለት እሱ ነው እና ሳይቆጣጠረው ምንም ሊፈጽም የሚችልባቸው ሁኔታዎች የሉም። የሰዎች አመራረጥ ስትመለከት ራሱ በጣም ለመሆኑ የቅራኔ አፈታት ኢትዮጵያ ውስጥ እንዴት ነው እና ይህ በጃንሆይ ጊዜ የነበረ የቅራኔ አፈታት ስንመለከት ባሌ ውስጥ ጦርነት ነበረ። እነ ጀነራል ዋቆ የከፈቱት አንድ የባሌን ሁኔታ ማየት እንችላለን።
በባሌ ላይ 6 ቀን የቆየው የቀድሞ የአየር ወለድ ኋላ ደርግ የበተነው ማለት ነው፣ ያጠፋው፣ የገደለው፣ የበታተናቸው እነዚህ ናቸው። ምልህ እግረኛው አልችለው ብሎ አየር ወለዱ ነው ለ366 ቀን። እነ ዋቆን ምልህ ከማረከ ምን ካደረገ በኋላ ጀነራል ዋቆ ጀነራልነቱን የሰጠው የሶማሌው ዚያድ ባሬ ነው። ጃንሆይ በጣም ብልጥ ከመሆናቸው የተነሳ ዋቆ አዲስ አበባ መጥቶ 3 ወር ደጅ ከጠና በኋላ ያንኑ ጃንሆይ ሶማሌ የሰጠው ማዕረግ ተመርቆለት ከዛ በኋላ በባሌ የሽማግሌዎች ነው የአካባቢውን ችግር ሊፈቱ የቻሉ። ከዛ በኋላ ጃንሆይ ድልድይ እንዲሰራላቸው ብዙ ብዙ ነገሮች ያደርግ የሀገር ሽማግሌዎችን ይጠቀሙ ነበረ። ይህ ጃንሆይ conflict resolution ማለት ነው። በደርግ ጊዜ conflict resolution እንዴት ሆነ ነው? Conflict resolution በኤርትራ ላይ የነበረውን የተደረገው በምንድን ነው መሰለ? ጦርነትን በጦርነት የመፍታት ሁኔታ፣ የቀይ ኮከብ ጥሪም በለው ሌላም ሌላም ትግራይም ውስጥ የተደረገው እንደዛ፣ ይሄ fail አደረገ። አሁን የ conflict resolution ወይም የዚህ የቅራኔ አፈታቶች ግን ፕሮፌሰር እከሌ፣ ፕሮፌሰር እከሌ፣ ዶክተር እከሌ፣ ዶክተር እከሌ ሰብስቤ አንድ ምልህ ኮሚቴ አቋቁሜ ይፈታል። ይሄ really wrong ነው። በሽማግሌ የምትፈታቸው ነገር የሀገር ባህል በአገሩ ሽማግሌ ፈታ የሚችለው፣ ለምሳሌ የሶማሊያን ችግር አዲስ አበባ ባለ ፕሮፌሰርና ዶክተር አይደለም የምትፈታው። የአፋርን ችግር አዲስ አበባ በተፈጠረ ፕሮፌሰር ወይም ውጭ ሀገር በመጣ ዶክተር አይደለም የምትፈታው። የጎንደርን ችግር ወይም የጎጃምን በእንደዛ አይደለም። ወይም የትግራይን ለምሳሌ ምንድነው በ conflict resolution ውስጥ ማነው conflict resolution ን የምታደርገው ምንድነው? ራሱ በትግራይ ውስጥ ችግር ካለ ከትግራይ ሽማግሌዎች ጋራ አብረህ የምትፈታበት፣ የአማሮችን ከአማሮች ጋራ፣ የኦሮሞችን ከኦሮሞች ጋር አድርገህ ነው መፍታት የምትችለው እንጂ በፕሮፌሰር ዶክተር የምትፈታው ነገሮች አይደለም። አየህ፣ ይሄ ነው አንደኛ የተነደፉት ሀሳቦች ትክክሎች ወደ መፍትሄ ሊያመጡ ነው የሚችሉ። እኔ ዶክተር ፕሮፌሰር ምናምን ስለተባለ ያመጣል አይደለም። ለምሳሌ አንዳንዱን መመልከት ይቻላል። የምልህ ከተመረጡት ሰዎች ውስጥ እነማን እነማን ናቸው?
እሱ ላይ ይመጣል። ምናልባት ይሄ ብሔራዊ ምክክሩ አንድ ነገር ሆኖ አሁን በፓርላማ ሲጸድቁም እንግዲህ እዛ የግለሰቦቹን ጉዳይ አንዳንዶቹን ማንሳት ይቻላል። ከዛ ውጪ ግን በተለይ አሁን በተጨባጭ አገር ቤት ያለውን ሁኔታ በተለይ ኦሮሚያ ክልል ከቁጥጥር ውጪ ለመውጣት እየተንደረደረ ያለ ይመስላል። የተወሰኑ አካባቢዎች ላይ ከጊዜ ወደ ጊዜ የኦነግ ሸኔ ቁጥጥር እያደገ የመጣበትና ሰፊ አካባቢዎች እየተቆጣጠረ በየአካባቢው ያለው አስተዳደር ህዝቡም የሚሰጣቸው ይሁንታ አለ። ህዝብ ያፈናቀሉበትም ሂደት አለ። ያው በአማራ ብሔር ተወላጆች ላይ፣ ኦርቶዶክስ እምነት ተከታዮች ላይ አላማችንን አይከተሉም በሚሉ የኦሮሚያ ክልል የኦሮሚያ ብሔር ተወላጆች ላይም የሚያደርጓቸው ጥቃቶች አሉና ይሄ ጉዳይ እያለ ምናልባት ኦነግ ሸኔን የመሰለ ኃይል፣ ህወሓትን የመሰለ ኃይል በዚህ ብሔራዊ ውይይትና ምክክር ውስጥ ለማሳተፍ ፍላጎት እንዳላቸው ጠቅላይ ሚኒስትሩ በፓርላማ ንግግራቸው ስለ ኮሚሽኑ የሰጧቸው አስተያየቶች ይታያሉና ህግ ሳታስከብር፣ የህግ የበላይነት ሳታስከብር በእነዚህ የኮሚሽን አባላት የሚጠበቀውን ሰላም ማምጣት ይቻላል ወይ?
አዎ፣ እሱን እኮ ነው የምልህ። አሁን ለምሳሌ ኮሚሽን ተብለው በተመረጡት ሰዎች ላይ ወደዛ እየመጣው ለምሳሌ እንደ ምሳሌ ዘገየ አስፋው በጣም የታወቀ ነው። የህዝብ ማስፈር ምልህ ሚኒስትር የነበረ፣ ምልህ በፖሊስ ቢሮ ውስጥ አንድ ትልቁን ቁልፍ የብሔር ብሔረሰቦች መምሪያ ምልህ ትልቅ ኃላፊነት የነበረው ሰው ነው በደርግ ጊዜ ማለት። ዘገየ በኦነግነቱ ምልህ 10 ዓመት ታስሯል። ከዛ በኋላ ሲለቀቅ እንደገና ሚኒስትር ሆኗል። ከዛ በኋላ ወያኔ ሲመጣ ደግሞ በኦነግም እንደገና የሆነ ነው። በዚህ የህዝብ ማስፈር በነገራችን ላይ በጣም experience ያለው ሰው ነው እና አንደኛው ኦነግ ነው ኃላፊ፣ ሁለተኛው በዛው በመሬት ይዞታ ውስጥ እምልህ የምክትሉ የነበረው ፕሮፌሰር አለማንተ ነው፣ ኢህአፓው የነበረው ማለት ነው። አየህ፣ የተለያዩ ማህበረሰቦች፣ የተለያዩ ግለሰቦች፣ የተለያዩ የፖለቲካ ድርጅት ያሉ ሰዎች በእንዲህ አይነት አሁንም የምልህ composition ኑን ስትመለከት፣ ቅንብሩን ስትመለከት ከኋላቸው የተለያዩ የፖለቲካ ፓርቲዎች እንደሆኑ አንዱን እንደ ምሳሌ ነው። እነ ዘገየ አስፋውን ስትመለከት ከፍተኛ ልምድ ያለው ሰው ነው። የተለያየ ቦታ ላይ መከራውንም ያየ ነው። ግን እነዚህ ሰዎች በጡረታ እድሜያቸው ላይ ያሉ ሰዎች ናቸው። ከእድሜም አንጻር እኔ ይልቅ እምልህ ይህንን ችግር ለመፍታት ከተፈለገ በእውነት እንደነ ጀነራል ተስፋዬ ሀብተ ማርያም አይነት ትልቁ እምልህ ማዕረግ ያላቸው ሰው ናቸው። በሀገር ሽማግሌነትም በወታደራዊ ልምድነታችን የሰዎችን አመራረጥ እንኳ ትክክል አይደለም ነው የምልህ። እኔ በመሰረታዊ principle ኦች ሊመረጡ የሚችሉ የአገር ሽማግሌዎች የተከበሩ respect ያላቸው ሰዎች አሉ። እነሱን ቢያስገቧቸው የበለጠ መፍትሄ ሊመጣ፣ እኔ ይሄ መፍትሄ ሊመጣ የሚችለው ልክ ቀዳማዊ ኃይለ ሥላሴ ያደርጉት በነበረው ዘዴ እንጂ በደርግ የችግር አፈታት ብልሃት አይደለም። ምክንያቱም በ TPLF ጋር የነበረውን ቅራኔ ሊፈታን አልቻልንም። በሻቢያ ጋር የነበረውን አልቻልንም። ከኦነግ ጋርም የነበረውን አልፈታነውም። TPLF የወሰዳቸው መንገዶች ደግሞ የቅራኔ አፈታት ትክክል አልነበረም። ስለዚህ አሁንም ወደዛው አዙሪት ውስጥ እየገባን ነው የሚል ነው ምልህ። የሰዎቹን አመራረጥም ሁኔታ ስንመለከትና እንዲህ እንዲህ አይነት ሁኔታዎች አሉና ሞዴሉ የማን ነው? ሞዴሉስ ከምንድን ነው? ከልምዳችን ነው። እንዲህ እንዲህ ቢያደርጉት የተሻለ፣ ምክንያቱም የኢትዮጵያ ናቸው ወታደራዊ ልምድ ያላቸው እና እውነት ኢትዮጵያዊ የሆኑ ለሁሉም ብሔር ብሔረሰቦች ደግሞ በእኩልነት ሊያዩ መስዋዕትነት የከፈሉ እነ ጀነራል ተስፋዬ ሀብተ ማርያም አይነት ሰዎች አሉ። ምልህ እንደዛ አይነት ሰዎች ቢመርጡ ውጤታማ ሊሆን ይችላል የሚል ነው።
አሁን ባለው ሁኔታ ለሱስ ጊዜ ያለው እንግዲህ በአንድ በኩል ለዚህ ለመስማማትና የኢትዮጵያን አንድነት ተቀብሎ በተለይ የህግ የበላይነትን አድርጎ ትጥቅ ለመፍታት ፍላጎት የለውም ህወሓት። ይህንም በግልጽ አስቀምጧል። በኦነግ ሸኔ በኩል ደግሞ እንግዲህ አንዱ ነገ ወጥቶ የሚናገረው ነገር ይታወቃል። ስለዚህ ይሄ ባለበት ሁኔታ ውስጥ መንግስት አስቀድሞ መስራት ያለበትን ስራ ሳይሰራ እንዲህ አይነት እርምጃ በመውሰድ በኮሚሽኑ ብቻ ሰላም ማምጣት የሚቻልበትና የኢትዮጵያን ህልውና እናስከብራለን እናስጠብቃለን የሚለው ነገር ተግባራዊ ሊሆን የሚችልበት እድል አለ ወይ? ምናልባት ይሄ መንገድ የማይሰራ ከሆነ ምንድነው መፍትሄው?
እኔ ምን መሰለህ፣ መንግስት በእውነት ከልቡ ከልብ ካለቀሱኝ እምባ አይገድም ይላል አበሻ ሲተርት። መንግስት TPLF ን ብቻ አይደለም ትጥቅ ማስፈታት ያለበት። እኔ ይሄ ሸኔ ምናምን የሚባለው ነገር አይመስለኝም። አሁን ወደማይመስለኝ ደረጃ ላይ የደረሰ ራሱ በስልጣን ላይ ያሉ ሰዎች የሚረዱት ኃይል ነው። ምክንያቱም አንድ ምልህ የፖሊስ ጣቢያ ያልያዘ ኃይል በዚህ 2-3 ዓመቶች ውስጥ እዚህ ደረጃ ላይ ይደርሳል። እውነት ነው ወይ የሚለውን ነገር ነው። አንዳንዶቹ እንደሚሰጡን መረጃ ከሆነ ደግሞ ራሱ በስልጣን ላይ ያሉ ሰዎች ነው የሚባልም ነገር አለ። ስለዚህ ይህንን ማራገብ ደባል የሆኑ ሀሳቦች፣ አንደኛ የሀገሪቱ አንድ አይነት የጦር አሰራር መኖር አለ በመጀመሪያ ደረጃ። በሁለተኛ ይሄ ህገ መንግስት ሀገሪቷን ሊያድናት የሚችል ህገ መንግስት አለ። ይሄንን እና መሰራት ያለበት። በሶስተኛ ደረጃ የህግ የበላይነት ለሁሉም ህግ እኩል መሆን አለበት፣ ለወንዱም ለሴቶች። እውነት ኢትዮጵያ ውስጥ ህግ አለ ወይ? የህግ የበላይነት አለ ወይ? ሴቶች እኮ ልጃገረዶች፣ ህፃናቶች ሁሉ የሚደፈሩበት ነው። ሰዎች ወጥተው እምልህ ወጥተው የሚጠፉበት ሁኔታ ነው። ለማና ቤት እንበል የሚባልበት ሁኔታዎች ተፈጥረዋል። እና ይሄ ነው፣ ረሃቡም አለ፣ ድርቅም አለ፣ ብዙ ብዙ ነገሮች አሉ። ስለዚህ መንግስት ኃላፊነቱን አልተወጣም። ለምሳሌ በፓርላማ ውስጥ የምናያቸው ድራማዎች ምንድን ናቸው? ፓርላማ በመጀመሪያ ደረጃ ሀሳብህን ይዘህ የህዝብን ሀሳብ የህዝብ ተወካዮች ጥያቄ የሚያቀርቡበትና የሚያስረዱበት ሁኔታ እንጂ የተወሰነ ግለሰቦች ወይም ጠቅላይ ሚኒስትሩ ብቻውን ሪፖርት አቅርቦ ሌሎቹ አጨብጭቦ የሚሄዱበት አይደለም። ለምሳሌ እንደምንሰማው ምንድን ነው፣ ወደ ጠቅላይ ሚኒስትሩ የሚቀርቡ ጥያቄዎች ከ10 ቀን በፊት መቅረብ አለባቸው፣ select ይደረጋል። አየህ፣ ጋዜጠኛ መጠየቅ ይችላል ወይ? ጋዜጠኞች የሚጠይቁባቸው ይሄንን በሉ ተብለው ነው እና በትክክለኛ ሙያ በሙያነቱ እየተሰራ ነው። ጥያቄዎች ምንም የሚያስ በእርግጥ የመንግስት 4 ዓመት 5 ዓመት አለው መብት፣ በዛ ውስጥ ምን እየሰራ ነው የሚለውን ህዝብ ምልህ ባለሙያዎቹ ህዝብ ተሰብስቧል የሚጠይቀው ውክልና ያላቸው አለ፣ የሕክምና ሰዎች አሉ፣ አስተማሪዎች አሉ፣ ሰራተኞች አሉ፣ ሌሎቹም ሌሎቹም አሉ። ሚኒስትሮች ምክር ቤት ምንድን ነው እየሰራ ያለው? ኦዲተሮች ምንድን ነው እያሰሩት? Okay፣ ቃል ይገባል። ሌቦች አሉ፣ አጭበርባሪዎች አሉ፣ ከባንክ ይዘረፋል፣ መሬት ወረራ አለ። ምን okay፣ ሌሎቹ ገብተው ይሰሩበታል። ይሄንን እና አቤቱታ ነው። መንግስትም አቤቱታ ያሰማል፣ ባለስልጣኖችም አቤቱታ ያሰማሉ፣ ህዝቡም አቤቱታ ያሰማል፣ ሁሉም አቤቱታ ያሰማል። ግን ሰሚው ማን ነው ወደሚለው ደረጃ ላይ ነው። ስለዚህ ሁሉም ወደ ሙያው በየሙያው ወደሚሰራበት ደረጃ ነው። ዛሬ እኮ በየክፍለ ሀገሩም እኮ ሁሉም መንግስት ሆኗል፣ ትንሽ ነገስታቶች ሆነዋል። እና ይሄንን በሚመለከት ነው እና ትክክለኛው ስራ conflict ኦች እነዚህ ግጭቶችም ሊፈቱልን የሚችሉት ትክክለኛ የሆነ ቄስም ስለሆነ ሼክ ስለሆነ አይደለም። በህብረተሰቡ ውስጥ ተቀባይነት ያላቸው ሰዎች እነማን ናቸው በሚል ህዝቡ ራሱ እንዲመርጣቸው የማድረግ፣ ለምሳሌ 600 ሰው 700 ሰው ተጠቆመ፣ 44 11 ምናምን ይመጣል። ያንን ማን ነው select የሚያደርጋቸው? የህዝብ ውክልና ማለት እንዴት? እኔ የምልህ አንዳንዶቹ ዶክተሮች እኮ ተነስተው ዴሞክራሲ በጣም ሰፍኗል ብለው እና ዴሞክራሲ ራሱ ምን ማለት ነው? የዴሞክራሲ የመጀመሪያ ጥያቄ የህግን የበላይነት የማስጠበቅና ሰብአዊ መብቶች ለማስጠበቅ፣ በሌላ በኩል የህግ okay ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው መለያየታቸውን በግልጽ ማስረዳት መቻል አለ። ዲሞክራሲ በትምህርት ቤቶች መሰረት መደረግ ያለበት ከታች ከቤተሰብ ጀምሮ ነው። ሃይማኖታችንም እኮ ራሱ ለዲሞክራሲ ምቹ አይደለም። ሰባኪው ይሰብካል እንደፈለገ፣ ነብይ ነኝ ይላል እንደፈለገ ይፈታል፣ ሌላው ያጨበጭባል። ማጨብጨብ ዲሞክራሲ ነው። እዚህ ለውይይት እንኳ የተለመደ አይደለም። ውይይትም culture የለንም ገና። ስለዚህ በመንግስት ብቻ ሳይሆን ተቃዋሚ ነኝ የሚለው፣ ምሁር ነኝ የሚለውን ይሄንን ያለማመደ አይደለም። አየህ፣ የባለሟልነት culture፣ የባለሙያነት ሳይሆን፣ አየህ፣ ባለሙያ እኮ አልፈጠርም፣ ባለሟል ነው። ከድሮም ጀምሮ የእሱ አምላክ በሱ አምላክ እኮ እያለ እኮ የሚያወራ ነው ባለስልጣኑም በለው ምንም በለው እና ይሄ ችግር አለ። እኔ አንዳንድ ጊዜ ክቡራን ተብለው ሲጠሩ በዚህ ድሃ ህዝብ ስም እንኳን በጋዜጠኝነቴ በጣም በጣም ምስኪን ነው። በዚህ ውስጥ ኮከብ ለመሆን መሞከሩ ራሱ የሚያሳፍሩ። ስለዚህ መወያየት መልመድ ለመወያየት በቂ አይደለም። ውጭ ሀገር እኮ አሜሪካንና አውሮፓ 30 ዓመት 40 ዓመት ተቀምጦ ኢትዮጵያ ሄዶ በሬዲዮንና በቴሌቪዥን እኮ ከዛሬ 30 ዓመት በፊት የነበረ ውጭ ተቀምጦ እንኳ ስለሰለጠነ ከውጭ ምን እንደተማረ እንኳ አይነት experience ኡም የለው። አሁን ለምሳሌ በጣም የተለመደ ነገር አለ። አድዋ፣ ቴዎድሮስ፣ አሉላ፣ ጣይቱ ምናምን። እውነት ለመናገር እኮ በፈረንጅኛ በእንግሊዝኛ እኮ ሲተረጎም ያሳፍራል። ምክንያቱም ጣሊያን ካሳ ከፍሏል እንዴ። ጣሊያኖች እኮ እንግሊዝን እኮ ወረዋታል እኮ። ጣሊያኖች ያልወረሩት የለም። ሮም እኮ ዓለምን በከፊል ይገዛ የነበረ ነው። ቤትም ሀገር ብትሄድ ጣሊያን እንዲህ ያደረገኝ የሚል ነው። ኢትዮጵያ ብቻ ነው። በተለይ በዚህኛው ትውልድ ውስጥ በመሰረቱ እና አፄ ቴዎድሮስ የተነሱበት ምክንያት አላቸው። ጸጋዬ ገብረመድህንና አባተ መኩሪያ ቴዎድሮስን ቲያትር ሲጽፉት ወዳጆቼም ነበሩ፣ ሁለቱንም አውቃቸዋለሁ፣ ነፍሳቸውን ይማረውና የግራ ክንፍ ኃይሉና እምልህ ደርግ ማርክሲዝም ሌኒኒዝም ብሎ ኢትዮጵያዊነትን አስረስቶት ስለነበር ወደ ኢትዮጵያዊነት ለማምጣት ነው እነ ጸጋዬ ገብረመድህን ያንን ያመጡ እንጂ በዛ ለመነገድ አይደለም። አባተ መኩሪያ ነው 100 ዓመት የአዲስ አበባ በዓል በሚከበርበት ጊዜ ሚኒሊክን ትልቁን እምልህ ድራማ የሰራው እሱ ነው፣ መሰረት የጣለበት ማለት ነው ወደ ኢትዮጵያዊነት ለማምጣት። አሁን ግን ቢዝነስ ነው። አድዋ ቢዝነስ ነው፣ ቴዎድሮስ ቢዝነስ ነው፣ አሉላም ብለው ሌላውም ብለው ቢዝነስ የሆነበት ሁኔታ ነው። በዚህ በምንም አይነት እኛ ለዲሞክራሲና ለኢትዮጵያዊነት ልናመጣው አንችልም። እና ይሄንን ነው በአዲስ ሀሳብ መምጣት አለበት። እንዴት ነው የተለያዩ ማህበረሰቦች አሉ፣ የተለያዩ ቋንቋዎች አሉ። Okay ውበት ነው። ስለዚህ በእነዚህ መካከል የህግ የበላይነት እንዴት ሊመጣ ይችላል የሚሉትን ነው። Science and technology ነው። ሳይንስና ቴክኖሎጂ ከዚህ ድህነት ውስጥ እንዴት ህብረተሰቡን ልናወጣው እንችላለን እንጂ በድሮ ታሪክ በመናከስ፣ በመባላት፣ በመጋደልና የድሮ ታሪክን አንስቶ ደግሞ በመኮፈስ ምንም አይነት መፍትሄ ልናመጣለት አንችልም። እኔ ይህንን የሚታየኝ እና ችግሮች አሉብን። ችግሮችን የመንግስት ብቻ ሳይሆን ይሄ ምሁር ነኝ የሚባለው intellectual elite ምናምን የሚባሉት አሉት። እነዚህ ሁሉ ችግር አለባቸው እና ይህንን ማራገፍና መወያየት ያስፈልጋል።
ዜናን እንግዲህ አንስተዋል። ቀደም ሲል የፓርላማው ጉዳይ ለውጥ መጣ ከተባለ በኋላ እንኳን መሻሻልና መለወጥ ያለባቸው ጉዳዮች ብዙ ካልተለወጡባቸው አንዱ ፓርላማው ነው። ፓርላማው ቀደም ሲል ህወሓት ሀገሪቱን በበላይነት ሲያስተዳድር የነበረበትን የፓርላማውን ደንብ ነው አሁንም ተግባራዊ እያደረጉ ያሉት። ከ10 ቀን በፊት ለአፈ ጉባኤው ለጠቅላይ ሚኒስትሩ የሚሰጠው ጥያቄ ተጠይቆ ከሱም ላይ ጥያቄ ተቆርጦ የሚቀርብበት፣ የአንዳንዶቹ ጥያቄ የማይቀርብበት ሁኔታ፣ ከዛ ካስመዘገቡትና ከተናገሩት ውጪ ያሉትን ወቅታዊ ሁኔታዎች በ10 ቀን ውስጥ እንግዲህ ብዙ የሚለወጥ ነገር አለ። የፓርላማ አባላት እንዳይናገሩ የሚባልበትና ለዚሁ ደግሞ እንዲህ አይነት ለሆነ ደንብ ተገዢ ሆነው የህዝብን ጥቅምና ፍላጎት ወደ ጎን የሚያደርጉ፣ በአጠቃላይ ደግሞ የገዢው ፓርቲ በበላይነት የሚቆጣጠረው ምክር ቤት ነውና በዚህ ሂደት ውስጥ ምናልባት መንግስት አሁን አገሪቱን በትክክል እየመራ ነው ማለት የሚቻልበት ሂደት አለ ወይ? ምክንያቱም በኦሮሚያ ክልል ያለው ሁኔታ አለ። አፋር ክልል ያው ህዝቡ ጦርነት ላይ ነው። መንግስት ቆሞ እያየ ያለበት ሂደት አለ። ወታደር በየትኛውም ቦታ አንልክም፣ ወታደር የምንልከው የሀገር ህልውና ችግር ውስጥ ሲገባ ነው የሚል መከራከሪያ ጠቅላይ ሚኒስትሩ በምክር ቤት ለመናገር ሞክረዋል። እንግዲህ አፋርን ለምን ብቻውን ለውጊያ እንደሰጡትና ከባድ መሳሪያ ሳይቀር እየዘነበበት መከላከያ ሰራዊቱ ቆሞ እንዲያይ የሰጡትን ውሳኔ ህጋዊ ለማድረግ የተናገሩት ጉዳይ አለና የመንግስት ኃላፊነት፣ ተግባር፣ ሚና በትክክል የሚገነዘቡ ሰዎች ናቸው ወይ ስልጣን ላይ ያሉት?
እኔ ምንድን ነው መሰል፣ እኔ ይሄንን መንግስት ህዝቡ እንዴት ያየዋል ብለን ገልብጠን ብናየው የተሻለ ይመስለኛል። ይሄ መንግስት በኦሮሚያ አካባቢ ላይ ይሄንን መንግስት እንዴት ያየዋል? አብዛኛው የኦሮሞ ማህበረሰብ ይህን ህብረተሰብ ማለት ይሄንን መንግስት የትግራይ ህዝብ እንዴት ይመለከተዋል? ይሄንን መንግስት የሶማሌ ህዝብ፣ የአፋር ህዝብ፣ የአማራ ህዝብ፣ ጉራጌውም ሌላውም majority ኢትዮጵያዊ እንዴት ነው? አየህ፣ የዲሞክራሲ institution ያለመኖሩ ነው። በሌሎች ሀገር የዲሞክራሲ አለ።
Institution ኖች አሉ እና ይመዘናል። የመከላከያውን እንዴት ነው ማህበረሰቡ የሚመለከተው? ህጉን እንዴት ነው የሚመለከተው? ሚዲያዎችን እንዴት ነው የሚያያቸው? ሌሎችም ሌሎችም ሐኪሞችን፣ አስተማሪዎችን እንዴት ነው የሚያያቸው ነው። ዛሬ በ modern history ውስጥ የምንማራቸው አንድ ነገሮች አሉ። አንድ አስተማሪ አስተማሪ ነው የሚባለው ፈተና ሰጥቶ ልጆቹ ስለወደቁ አይደለም። 50 ተማሪዎች ክፍል ውስጥ ስላለ 50ዎቹን ቢያንስ ቢያንስ 48 49ኙን ማሳለፍ ከቻለ የአስተማሪ ውጤት አምጥቷል ማለት ነው። በውጤቱ ነው፣ እንደ ፋብሪካ ማለት ነው። ስለዚህ ይህንን ጥያቄ ወደ ህዝቡ ወስደን ስንመለከተው ይህንን መንግስት ህዝብ እንዴት እያየው ነው የሚለው ነው። መንግስት የሚላቸውና ህዝብ የሚላቸው፣ ባለስልጣን የሚላቸውንና ህዝብ የሚለው ምንድን ነው ነው። ለምሳሌ አንድ ያየሁት ነገር አለ፣ በጣም ይገርመኛል። ለማን እንደሚያሰራጩትም አይገባኝም። ወልቃይት አካባቢ ያሉ አማራ ወጣቶች ወደ ፊቼ ኦሮሞ አካባቢ ላይ ሄደው እምልህ ጎበኙ ነው የሚለው። እና ከስሩ ላይ ያሉት ጥያቄዎች ምንድን ነው? ከዛ የመጡትን አማራ ጎበኙ ከምትሉ ይልቅ በኦሮሞ አካባቢ ያሉት አማራ እንዴት ነው አያያዛቸው ብለው ወዲያውኑ ህዝቡ የሚጠይቃቸው ጥያቄዎች አሉ። አየህ፣ መንግስት ሊሸፍንባቸው የሚፈልገውና ህዝቡ የሚጠይቃቸው አንድ አይደለም። አየህ፣ እነዚህ ሰዎች ይሸፍናሉ። አንዳንዴ ባለስልጣን ስትሆን በጣም አደገኛ ነው። በዓሉ ግርማ የታወቀው ደራሲ አንድ የሚለው ነገር አለ። የስልጣን አረቄ አደገኛ ነው እና ስልጣን ስታገኝ አረቄውም ጭምር ትጠጣዋለህ የሚለው ነገር ነበረው፣ ትዝ ይለኛል። እና እንዲህ አይነት ሁኔታዎች አሉ። እኔ እውነተኛ ጋዜጠኞች አሉ፣ በጣም ጎበዝ ጋዜጠኛ፣ መስዋዕትነት የሚከፍሉ ጋዜጠኞች አሉ። ያድምጧቸው፣ ያድምጡን። Really ማንም ጋዜጠኛ ተነስቶ መንግስት ለመገልበጥ የሚያስብ ያለ አይመስለኝም። 99.9 ጋዜጠኛ መንግስት ይገልበጥ የሚል አይደለም። በትክክለኛው ግን ባለስልጣኖች ይጠየቁ የሚል ነው። ብዙዎችን እከታተላቸዋለሁ። ይህንን የሚሰማ ግን ያለ አይመስለኝም። ምክንያቱም በደጋፊና በአጨብጫቢ አጨብጫቢዎች አሉ። ደጋፊና አጨብጫቢ ምልህ ተለይቶ እንትን የሚደረግበት ነገር አለ። ስለዚህ እኔ የዴሞክራሲ institution ያለመኖሩ ሁኔታ ይህንን እየተከታተለ ምልህ ለህዝብ የሚገልጸው ሁኔታ ነው። አንድ ትልቁ ችግሩ አፍሪካ ውስጥ ምን መሰለ? ብዙዎቹ ያነበቡት ማካቬሊ ነው። የማካቬሊ theory ደግሞ ከ18ኛው ክፍለ ዘመን በኋላ በ political science የወደቀ፣ አየህ፣ ዴሞክራቲክም አይደለም human ም አይደለም። አየህ፣ human ም ይጎላቸዋል። አንድ ትልቁ ችግሩ ይሄ ነው። Carrot and stick ን ነው። Carrot and stick Western ኖች የሚጠቀሙት ለሀገራቸው ጥቅም እንጂ በሀገራቸው ውስጥ አይደለም። ዩናይትድ ስቴትስ እኮ local የሆነ ሬዲዮ ጣቢያ እንጂ ብሔራዊ የሆነ ሬዲዮ ጣቢያ የላትም፣ ቴሌቪዥንም። አየህ፣ በአፍሪካና አረብ ሀገሮች ግን ትልቁ ችግር ምንድን ነው? ሁሉም ነገር ከመንግስት ነው። ዜና ማሰራጫው የነሱ ነው፣ ባንኩ የነሱ ነው፣ መከላከያው የነሱ ነው፣ እስር ቤቱ የነሱ ነው፣ ሁሉም ነገር የነሱ ነው። መንግስት ነው እየለካ የሚሰጥህ ኦክሲጅኑን ምልህ ፀሐይን የምታገኘውንም እንደዛ ነው። ይሄ ግን ይቀራል። ህዝብ እየሰለጠነ ሲመጣ ማመጽ ይጀምራል። ማመጽ ሲጀምር ደግሞ really መቋቋም ያቅታቸዋል ማለት ነው። ስለዚህ መንግስት ወደዛ ደረጃ ላይ ከመድረሱ ተፋጦ ከመጠየቁ በፊት ትንሽ ዲሞክራሲውን ለቀቅ ማድረግ አለበት። የሚጠየቀው ነገር ለመመለስ መቻል ያለበት ይመስለኛል። ይሄ ነው ሁሉም በየሙያው እንዲሰራ የማድረግ። አሁን ምንድነው ሁሉም ተላላኪ እንዲሆን ነው የሚፈልገው። አፍሪካ መንግስታቶች ትልቁ ችግራቸው እዚህ ጋር ነው።
ዜናነህ፣ እንደ ውይይታችን ማጠቃለያ ቀደም ሲል ጠቀስ አድርጌው ነበር፣ አልመለስከውም ሙሉ ለሙሉ። ሶስተኛው የዓለም ጦርነት ይነሳል የሚል ስጋት እንዲሁ ከወዲያ ወዲህ ይነሳልና ምናልባት ይሄ ነገር እውን ሊሆን የሚችልበት እድል አለ ወይ?
እኔ የሶስተኛ የዓለም ጦርነት በዩክሬንና በራሽያን ምክንያት አይነሳም፣ እንደ ሁለተኛ የዓለም ጦርነትም አይደለም። ስለዚህ መስጋት ያለብን አይመስለኝም። ችግሮች አሉ፣ ግን በእነዚህ ይሄ የሁለቱ ጦርነት በኢኮኖሚ ላይ ምልህ በብዙ ነገር በ construction፣ በኢኮኖሚ፣ በብዙ ነገሮች ላይ ማዕቀብ ሊያደርግ ይችላል፣ ማለት ውድነት ሊያመጣ ይችላል እንጂ የሶስተኛ ዓለም ጦርነት ሊነሳ ወደማይችልበት ደረጃ አላለም። ግን ዩክሬንያ የምትባል ሀገር ምናልባት ባትጠፋ በጣም ደስ ይለኛል። ግን ዩክሬንያ የምትባል ሀገር ልትኖር ወደማትችል ብትኖርም እንኳ በጣም ደካማ ሆና እንድትፈጠር ያደርጋታል ማለት ነው። ስለዚህ ለኢትዮጵያ አድማጮች ሶስተኛ ዓለም ጦርነት የሚነሳበት ሁኔታ አይደለም።
ከልብ አመሰግናለሁ። እንግዲህ ሰፋ ያለ ውይይት አድርገናል። ምናልባት ተከታይ የሚለወጡ ሁኔታዎች ካሉ ከዩክሬንና ሩሲያም በሀገራችን ያለው ሁኔታም ምናልባት ኮሚሽኑ እንግዲህ ተግባራዊ እንቅስቃሴ ጀምሮ የተናገሩት በተግባር ምን ያህል ይውላል፣ የሚቀርቡት ተቃውሞዎች ምን ያህል ፍሬ ነበራቸው የሚለውን አብረን እንደምናይ ተስፋ አደርጋለሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ። እግዚአብሔር ይማርህ።
እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ Subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።